በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ብስራት ቀሲስ ክፍሌ፣ የቨርጂኒያ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን መስራችና ዋና አስተዳዳሪ፣ ብፁዕ አባታችን ይቅርታ መጥተዋል። አሁን ብፁዕ አባታችን ብፁዕ አቡነ ገብርኤል፣ እንዲሁም ክቡር መልአከ አሚን ቀሲስ ልዑል ሰገድ ኃይለማርያም፣ የቨርጂኒያ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ፣ ክቡር አባታችን መጋቤ ጥበብ ሶሎሞን ሳሙኤል ግዛው፣ የቨርጂኒያ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን መስራችና አስተዳዳሪ፣ ሊቀ ልሳናት ቸርነት ሰናይ፣ ሊቃውንተ ቤተክርስቲያን፣ በአጠቃላይ አባቶች፣ ካህናት፣ የሰንበት ተማሪዎች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ? እግዚአብሔር አምላካችን በሰላም በሕይወት ጠብቆ ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን።
አሜን።
አሜን በሉ። ለዚህ ያደረሰን አምላክ የአናንያ፣ የአዛርያ፣ የሚሳኤል አምላክ ቅዱስ ገብርኤል ልኮ ከእሳት ያወጣቸው፣ እኛንም ከልዩ ልዩ ፈተናዎች፣ ከልዩ ልዩ ችግሮች እንዲታደገን እንዲያወጣን ቅዱስ ፈቃዱ ይሁንልን።
አሜን።
የምትገቡ ቶሎ ግቡ፣ ገባ ገባ በሉ። ቃለ እግዚአብሔር ከተጀመረ በኋላ መንቀሳቀስ ክልክል ነው። እግዚአብሔር በመቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል ይላል ዕንባቆም 2:14። አዎ ግቡ። አሁንም ቦታ አለ እዚህ ድረስ፣ ችግር የለም። ውጡ ወደ ላይ። ከእግዚአብሔር የሆነ ፈተና፣ በዚህ ርዕስ ጥቂት ደቂቃዎችን እንነጋገራለን። ሁላችሁም ሀሳበ ልቦናችሁን ከቃሉ ጋር አድርጉ። በዚህ ዓለም ላይ ግሪኮች ምን ይላሉ? እየኖርን ሕይወት ትምህርት ቤት ናት ይላሉ። ሕይወት ትምህርት ቤት ከሆነች እየኖርን እንማራለን፣ እየተማርን ደግሞ እንፈተናለን። ሊቁ ቅዱስ ዮሐንስ አፈወርቅ ምን ይላል? ክርስቲያኖች ሆይ፣ ፈተና የሌለበትን ሕይወት እንዳትመኙ፣ ስንዴ ካልበሰበሰች በስተቀር አብባ እንደማትነሳ ሁሉ እናንተም በከባድ መከራ ውስጥ ስታልፉ ለክብር ትበቃላችሁ ነው። ሩቅ ምስራቆች የበሰበሰ እንጨት አይቀረጽም ይላሉ። ሕይወት ከሞገተችን፣ ሕይወት ፈተና ካመጣችብን አክብራናለች ማለት ነው። በመሆኑም ክርስቲያኖች በዚህ ዓለም ላይ በሕይወት እስካለን የየቀን የየራሳችን ሙግት አለን። መጠኑ ይለያይ እንጂ ሁሉም ሰው ይፈተናል። አንደኛ ክፍልም ሁለተኛ ክፍልም ዩኒቨርሲቲ የሚግባ የጥያቄው አይነት ይለያያል እንጂ ከአንዱ ወደ አንዱ ማዕረግ ለመሸጋገር ፈተና ያስፈልጋል። አሁን በዛሬው ዕለት እግዚአብሔር አምላካችን በመቅደሱ፣ እግዚአብሔር አምላካችን በዙፋኑ፣ በማደሪያው ድንኳን ለእኔና ለእናንተ የሚነግረን በፈተና ውስጥ ስለሚገኝ ከእግዚአብሔር ስለሆነ የክብር ፈተና ነው። ፈተናዎች ብዙ አይነት ናቸው። ይሄ ከእግዚአብሔር የሆነ ፈተና ወደ ሕይወታችን ሲመጣ ሊያከብረን ነው። ከክፍል ወደ ክፍል ሊያሸጋግረን፣ ከፍ ሊያደርገን ፈተና በሕይወታችን ላይ ይመጣል። ሊያከብረን ብፁዕ አባታችን እንኳን ደህና መጡ። ሁላችሁም በረከት ተቀበሉ በጭብጨባ በእልልታ። ብድግ ብላችሁ ሁላችሁም ብድግ ብላችሁ። አዎ፣ ብፁዕ አባታችን ታላቁ የፍቅር የበረከት አባት እንኳን ሰላም መጡ ብላችሁ እግዚአብሔርን አመስግኑ። ዘይታችን፣ እርሷችን፣ ቤታችን፣ ትዳራችን፣ ልጆቻችን ሁሉ አሁን ተባርከዋል። ይሁንልን፣ ይደረግልን በሉ፣ አጨብጭቡ። እግዚአብሔር የተመሰገነ ይሁን። እሺ፣ አረፍ አረፍ በሉ። ስለዚህ ከእግዚአብሔር የሆነ ፈተና በሕይወታችን ውስጥ ከእግዚአብሔር የሆነ ፈተና አለ። ይሄ አንደኛው ነው። ይሄ ለክብር የሚያበቃ፣ ከክፍል ወደ ክፍል የሚያሸጋግር፣ ሰገነት ላይ የሚያስቀምጥ ባለ ክብር ፈተና ነው የእግዚአብሔር። ከእሱ ከመጣ ትከብሩበታላችሁ፣ ታተርፉበታላችሁ፣ ከፍ ትላላችሁ፣ በሞገስ በግርማ ማማ ላይ ትቀመጣላችሁ። ይሄ ከእግዚአብሔር የሆነ ፈተና ነው። ሁለተኛው ከሰይጣን የሆነ ፈተና ነው። ይሄ ከሰይጣን የሆነ ፈተና ሊጥላችሁ ነው፣ ከእግዚአብሔር ሊለይ። ምክንያቱም ሰይጣን የ8000 ዓመት የሥራ ልምድ አለው። ብቻውን ገሃነም ላለመግባት ምን በወጣኝ ብቻዬን ገሃነም። እሱ እኮ ገሃነም እንደሚገባ አውቆታል። በዓላማ ነው የሚሰራው። ለምን ብቻዬን እወርዳለሁ ብሎ አሸባሪዎች አሉ አይደል? አውሮፕላን ውስጥ የተሳፈሩ እነሱ በሞታቸው ቆርጠው ለሌሎች እንኖራለን ለሚሉ ሰዎች የሞት ምክንያት የሚሆኑ ነፍሱን ይማረውና እነ ቢንላደን ማለት ነው። ስለዚህ ልክ እንደዛ ሁሉ አሸባሪዎች አሉ። ምን ነው አይማሩ ነው እንዴ? ተመቀኛችሁ። ኧረ ይማረው በሉ። አዎ እንደዛ ነው እኛ የምንጸልየው። እና ይገርማችኋል፣ እነዚህ በራሳቸው ተስፋ የቆረጡ ሰዎች አጥፍተው ለመጥፋት እንደሚያደርጉት ሰይጣን ብቻዬን ያለ አጃቢ እንደሚል እሱ የተዘጋጀለትን ገሃነም ያውቃል። ስለዚህ ብቻዬን ለምን እገባለሁ በሚል ሰዎችን በተለያየ መንገድ ይፈትናል። ሰይጣናዊ ፈተና ነው። ሶስተኛው ከራሳችን የሚመጣ ፈተና አለ። ከኛው ከራሳችን ማለት ነው። ከኛ በላይ ለኛ እኮ ጠላት የለም። ከኛ በላይ ለኛ አጥፊ የለም። እና የበቁ አባቶቻችን ከሚጸልዩት ጸሎት አንዱ መድኃኔ ዓለምዬ የለመንኩህን ሁሉ እንዳትሰጠኝ የሚል ነው። ምክንያቱም የለመነውን ሁሉ ከሰጠን የዚች ዓለም ዕድሜ ያጥራል። አሁን እኛ በራሳችን ምን አለ ኤልያስ? እኔ ከአባቶቼ አልበልጥምና ነፍሴን ከኔ ውሰድ ብሎ ሞቱን ተመኘ። እግዚአብሔር ግን እንደ እግዚአብሔር እንጂ እንደ ኤልያስ አልሰማው። እሱ እዚህ ጋር ሞቱን ያስባል። 7000 ለጣዖት ለበኣሊም ያልሰገዱ ነቢያት አሉ፣ እነሱ አሉ፣ ገና ንጉሥ ትቀባለህ፣ ታሪክ ትሰራለህ አለ። በአንተ ላይ የጀመርኩትን አልጨረስኩም። አንተ እንኳን አንተን ገፍተህ በአንተ የተጠላው ማንነት ግን እኔ ግን እወደዋለሁ። ይሄ እግዚአብሔር አሰራር ነው። ስለዚህ ከራሳችን የሆነ ፈተና አለ። ለምሳሌ አንድ ሰው ጠጥቶ ሰክሮ መኪና እየነዳ ቅዱስ ገብርኤል ጠብቀኝ ቢል እግዚአብሔርን እየፈተነ ነው። መድኃኔዓለም ጠብቀኝ ቢል እግዚአብሔርን እየፈተነ ነው። ምክንያቱም ለራሳችን ክብረት መስጠት መቻል አለብን። ፈተና ወደኛ ሲመጣ እግዚአብሔር ይጠብቀናል። እኛ ወደ ፈተና ስንሄድ፣ እኛ ወደ ችግር ስንሄድ ግን በራሳችን ስላመጣ ነው የምንችልበት አቅም አይኖረንም። አንዲት እህት አንድ ጊዜ ተናግሬያለሁ። ቦሌ መድኃኔዓለም አስቀድሳ አዲስ ጫማ ተሰረቀባት በር ላይ። ለበረከት የሚመጣ አለ፣ ለመዓት የሚመጣ ደግሞ አለ። ኋላ ጳጳሱ ጋር ሄዳ አንድ ባለ ጳጳስ አሉ። አዝናለሁ አባታችን መድኃኔዓለም መጥቼ 2 ቀን ያላደረኩት ጫማ ተሰረቀብኝ ወይ እዚህ ቤተ ክርስቲያን ትላለች። እኒህ አባት ሰሙ ሰሙና ልጄ የተማርያም ነይ እስቲ ብሎ ብሎ መድኃኔዓለም ያንቺን ጫማ ይጠብቅ። መድኃኔዓለም አንቺን ነው የሚጠብቀው፣ ጫማሽን ደግሞ አንቺ ነሽ የምትጠብቂው። አያችሁ፣ የእግዚአብሔር ድርሻ አለ፣ የሰዎች ድርሻ አለ። ለምሳሌ አንዲት ሴት ተደጋጋሚ ጽንስ በማስወረድ ከዛ በኋላ እንደገና ልጅ እምቢ አለኝ፣ ሥላሴ ጽንስ እንዲሸከም ያዘጋጀውን ማህፀን በክኒን በመድኃኒት የተለያዩ ነው ካበላሸች በኋላ እግዚአብሔር ሆይ መሃን አደረከኝ ልጅ አትሰጠኝም ወይ ብትል እግዚአብሔር እየፈተነች ነው። ሰጥቷት ነበረ፣ እድሏን እያባከነች ነው። የተሳሳተ ወላጅ ቢኖርም የተሳሳተ ልጅ ስለሌለ ማለት ነው። ስለዚህ እግዚአብሔር እኛ ወደ ችግር ስንሄድ በራሳችን ላይ የምንጋብዛቸው ከራሳችን የሚመጡ ችግሮች አሉ። የሰው ጠላት ራሱ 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 እኛንን እኛን የምንጎዳው ብዙ ጊዜ ማለት ነው። አራተኛው ፈተና ከባልንጀሮቻችን የሚመጡ ፈተናዎች አሉ። ከጓደኞቻችን፣ ከዘመድ የሚፈትኑን ሰዎች አሉ። እያዩን ፎቅ ላይ ሆነው ስልክ ደውለው ታነሳለች አታነሳም፣ እያዩን እኮ ነው። መጀመሪያ አያምኑንም፣ አሁን ደግሞ አለማመናቸውን ያረጋግጣሉ ማለት ነው። ያልተፈተነ ሰው ሰው አይፈትንም። ተፈትነን እኮ ነው ሰው ምንፈትነው። ስለዚህ ስልኩን እንዲህ ያሉ፣ እንዲያውም አንድ ጊዜ አንድ አባት እየሄዱ ጸሐፊያቸው ነው አውቃቸዋለሁ፣ እኒያን ካህን እንዲያውም እየሄዱ እያሉ እሳቸው ቸኩለዋል። የሆነ ፎቅ ላይ ሆኖ ይደውልላቸዋል። ከዛ አዩትን፣ እሺ ስብሰባ ላይ ስብሰባ ላይ ነኝ አሉ። እንዴ እያየሁት አይደል እንዴ? እኮ ከራሴ ጋር ቀጠን ያለ ስብሰባ ይዤ ነው። ሰው ከራሱ ጋር እኮ መወያየት ይችላል አይደል? እኛውን እንጠይቃለን፣ እኛውን እንመልሳለን፣ በዚህ በኩል ይሆናል። አዎ ስብሰባ ይቀመጣል ከራሱ ጋር ሰው። ስለዚህ ሰዎች መጀመሪያ ተጠራጥረው ጥርጣሬያቸውን እርግጠኛ የሚሆኑበት አለ። አገር ቤት ሰራተኛይቱ ታማኝ ናት አታማኝ፣ እንቁላል ቆጥሮ ማስቀመጥ፣ ብረትምጣድ እንትኑን ማሽተት፣ እንቁላል ተጠብሷል አልተጠበሰም። ያልተፈተነ አይፈትንም። ብር አስቀምጦ ትሰርቃለች አትሰርቅም። በቃ እኛ መፈተን ከጀመርን ተፈትነን ወድቀናል ማለት ነው። ከዚህ ከባልንጀሮቻችን ከጓደኞቻችን የሚመጣ ፈተና በሕይወታችን ውስጥ አለ ማለት ነው። ዝርዝሩ ብዙ ነው። ስለዚህ እነዚህን ዛሬ አንዱ ነግራችኋለሁ። የዛሬ ሳምንት ደግሞ እሁድ ጠዋት የመጨረሻ ፕሮግራማችን ነው። እሱ ላይ ቀጣዩን ነግራችኋለሁ። አሁን ትናንት ስለ አናንያ፣ ስለ አዛርያ፣ ስለ ሚሳኤል የዕለቱን ታሪክ በሎ ተምረናል። አሁን ደግሞ እነሱ ተፈተኑ፣ የእነሱንም ፈተና እዚህ ውስጥ እናይና ከእግዚአብሔር የሆነውን እንመለከታለን። ስለዚህ አሁን የምናየው ከእግዚአብሔር የሆነ ፈተና ምን አይነት ነው? ከእግዚአብሔር የሆነ ፈተና በምን እንለየዋለን? የእኔ ፈተና ለክብር የመጣ ነው? ከሰይጣን የመጣ ነው? ከሰው የመጣ ነው? ከራሴ የመጣ ነው? የእኔ ፈተና ከምን የመጣ ነው? እንባዬ፣ ለቅሶዬ፣ ችግሬ፣ መከዳቴ፣ መገፋቴ፣ መጠላቴ፣ በራሴ ባልንጀሮች መንገብገቤ፣ በክፉ ምላስ ልቤ መቁሰሉ፣ አንጀቴ መላጡ ከምን የመጣ ነው? ወድጄ መጠላቴ፣ አምኜ መከዳቴ፣ አቅፌ መገፍተሬ፣ አበባ ሰጥቼ አፈር ሲመለስልኝ፣ የወደድኩት ባልንጀራዬ ገመናዬን አውጥቶ ሲሰጥብኝ፣ ሌላ ሰው እንዳላምን አድርጎ ውስጤን ሲያንገዳግደው፣ ባወቀው ነገር ሲያስፈራራ፣ እንዴት ነው ይሄ ነገር የመጣብኝ? ለምንድን ነው? እግዚአብሔር ሆይ ምን አድርጌ ነው? ይሄ ፈተና ከአንተ ነው? ከሰይጣን ነው? ከምንድን ነው? እንዴት ነው የምታውቁት የህይወትን ተግዳሮት? ከእግዚአብሔር የሆኑ ፈተናዎች እነዚህን ምልክቶች አሉት። ልብ ብላችሁ ስሙ። አንደኛ፣ ከእግዚአብሔር ወደ እናንተ ችግር መጥቶ ከሆነ በትዳራችሁ፣ በግል ህይወታችሁ፣ በስራችሁ፣ በልጆቻችሁ፣ በእያንዳንዱ ነገር ውስጥ ችግር መጥቶባችሁ ከሆነ ከእግዚአብሔር ነው አይደለም የሚለው የምታውቁበት አንድ ነገር አለ። አንደኛ፣ እግዚአብሔር ችግራችሁን ለበጎ ያደርገዋል። ለምን ያደርገዋል? ለበጎ ያደርገዋል። ጦጣን በወንጭፍ ከዛፍ ላይ ስትመቷት ዋናው እህል ውስጥ ትገባለች። እድለኛ ሰው ወደ ባህር ስትወረውሩት በአፉ አሳ ይዞ ይወጣል። ወደፊት መገፋት መንገድ ማጋመስ ነው። ገፊዎች የአምላክ ሰረገላ ናቸው። እግዚአብሔር ለበጎ ያደርገዋል። አናንያ፣ አዛርያ፣ ሚሳኤል ተመልከቱ፣ ፈተና መጣ። ያንን ፈተና ግን አምላካችን አንክድም ብለው እሳት ድረስ ገቡ። ከዛ ፈተናቸውን ለምን አደረገው? ለበጎ አደረገው። ንጉሱ እግዚአብሔርን አምኖ እንዲሰግድ፣ የእግዚአብሔር ስራ እንዲገለጥ። ይሄውና አሁን እኮ እስካሁን ድረስ ስለእነዚህ ሶስት ወጣቶች በስደት አገር ላይ ሆነው ትልልቅ ህንፃ፣ ስልጣኔ፣ ስራ፣ ገንዘብ በእግዚአብሔር ላይ ያላቸውን እምነት ሳይቀይረው ማህተቤን አልበጥስም ብለው ወደ እሳት ተጣሉ። እሳት ትገባላችሁ ወይስ ዛሬ ኖራችሁ በሰላም እግዚአብሔርን ትክዳላችሁ? ፈተና ነው ይሄ። ግን ይሄ ፈተና ለክብር የሚያበቃ ነውና ያመንነው አምላክ ያድነናል፣ ባያድነንም አንክድም ብለው ገቡ። አያችሁ፣ ያለ ቅድመ ሁኔታ ገብርኤል ይሄን ስለት ተስያለሁ፣ የወርቅ ጃንጥላ አመጣ፣ ካላመጣህ ግን ማተብ እበጥሳለሁ አይባልም። ካልመለስክልኝም አንተ ከኔ ታውቃለህ እግዚአብሔር ነው የሚባለው። ክርስቲያን የሚጸልየው ከራሱ አንጻር ሳይሆን ከእግዚአብሔር አንጻር ነው። ምክንያቱም እግዚአብሔር እኔ የማየው ይሄ ነው፣ አንተ የምታየው ምንድን ነው ነው የጸሎታችን አይነት ርዕሳችን ነው። እና አናንያ፣ አዛርያ፣ ሚሳኤልን እግዚአብሔር ለክብር፣ የእግዚአብሔር ክብር እንዲገለጥ፣ በአሕዛብ ፊት ስሙ እንዲነገር፣ ቅዱስ ገብርኤል ብርሃናዊ መልአክ እሳት መሃል ሆኖ አብሯቸው እየዘመሩ እንዲታዩ፣ ንጉሡ ለእግዚአብሔር እንዲንበረከክ፣ እስከ ዛሬ ድረስ በየዓመቱ ቅዱስ ገብርኤል እያልን ስሙን እንድንጠራ፣ እንድንሰበሰብ፣ እንድንዘምር ምክንያት የሆነው ለበጎ ሆኖ የተለወጠላቸው ፈተናቸው ነው። ዮሴፍ ትዝ ይላችሁ ከሆነ በከነአን ይኖር ነበር። 11ኛ የያዕቆብ ልጅ ነው ዮሴፍ። ይሄው ይህን ታሪክ ልብ ብላችሁ ስሙ እና 11ኛ ልጅ ነው። ህልም አለመ። ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየው። በእርሻ መካከል የእኔ ነዶ ቀጥ ብላ ቆመች፣ የእናንተ ነዶ ለእኔ ሰገደች እያለ ለህልም ነገራቸው። አሃ፣ በእኛ ላይ ልትነግስብን፣ 10 ነዶ እኛ ነን፣ 11ኛው አንተ ልትነግስ። ፀሐይና ጨረቃ እናት አባት ናቸው፣ 11 ከዋክብት ወንድሞች ነን። አንተ ንጉሥ ልትሆን፣ ፕሬዝዳንት ልትሆን፣ ጠቅላይ ሚኒስቴር ልትሆን፣ ከዛ እኛ ለአንተ ልንሰግድ እያሉ ያጉረመርሙ ነበረ። እንዳሉትም ስንቅ ይዞላቸው በግ የሚጠብቁበት ቦታ ሲሄድ ያ ባለ ህልም መጣ። ኑ እንግደለውና በእኛ ላይ ከመንገሱ በፊት አንድ ጠቦት አርደን ወደ አባታችን ገብተን ክፉ አውሬ በላው እንላለን አሉ። እንዳሉትም መጣ። ደበደቡትና ጨርቁን ቀደው በ20 ብር ለእስማኤላውያን ሸጡት። እስማኤላውያን ወደ ግብፅ፣ ግብፅ ደግሞ ማን ይገባል? የግብፅ መንግስት ስር ያለ የጲጥፋራ የሚባል ባለስልጣን ቤት ይገባል። እግዚአብሔር ከእሱ ጋር ወደዛ ቤት ገብቶ ያን ቤት ባረከው ይላል። አያችሁ፣ ተገፍታችሁ የትም ሂዱ፣ ገፍታችሁ ከምትሄዱ ግድ የለም። ክርስቲያኖች መገፋትን አንፈራም፣ መግፋትን ነው የምንፈራው። እግዚአብሔር በአንድ እርምጃ ውቅያኖስ ይሻገራል። አንድ ዘለላ እንባ ግን ሲያልፍ አናውቀውም። አሁን ለሚያስለቅሱ ኋላ ለቅሶ አለባቸው። አሁን ለሚያለቅሱ ነገ ሳቅ አላቸው። ከጨለማ ቀጥሎ ጨለማ አይመጣም። 12 ሰዓት ብርሃን፣ 12 ሰዓት ጨለማ ነው። አሁን ጨለማ ላይ ያሉት ይነጋል። ብርሃን ላይ ነን ለሚሉ ደግሞ የሚመሽበት ሰዓት አለ። ግድ የለም። አስለቃሽ እንዳለቀሰ አይኖርም፣ እንዳስለቀሰ አይኖርም፣ አልቃሽም እንዳለቀሰ አይኖርም። በቋሚነት የሚመጣ መከራ የለም። ወይ 40 ቀን ነው ወይ 40 ዓመት ነው። ሁሉም ነገር ያልፋል በጊዜው። የማያልፍ ቀን የማይነጋ ሌሊት የለም። ስለዚህ ዮሴፍ ተሰደደ። ከተሰደዱት ጋር እግዚአብሔር ይሄዳል። ልብ በሉ። ወንድሞቹ ጠቦት አረዱና ለአባታቸው ማታ ጨርቁን ቀዳደው በደም ነክረው የልጅ ጨርቅ ነው ይኸው እስቲ ይኸው ክፉ አውሬ ሳይበላው አይቀርም አሉ። ግን ሸጠው ብሩን የበሉት እነሱ ናቸው። በተዘዋዋሪ ክፉ አውሬ እኛ ነን እያሉ ነው። ከባለቤቱ በላይ በራሱ ላይ ምስክር የለም። የጊዮርጊስን መገበሪያ የበላ ያስለፈልፈዋል ሲባል ሰማና አንዱ ታዲያ እሱም እንደዛ አይነት አመል አለበት፣ ታዲያ እኔን ለምን አያስለፈልፈኝም አለ። በተዘዋዋሪ እኮ ይለፈልፋል። ስለዚህ በራሳቸው ጊዜ ክፉ አውሬ በልቶታል አሉ። ክፉ አውሬ በልቶታል፣ ክፉ አውሬ በልቶታል። እዛ አባትየው አይኑ እስኪጠፋ ድረስ ያለቅሳል። እሱ ደግሞ ሄዶ ጲጥፋራም ቤት ተፈተነ፣ ሚስቱ ፈተነችው፣ በሐሰት ተመሰከረበትና ፍላጎቷ ስላልተሟላ ይደፍረኝ ነበር አለች። እሱ ግን በእግዚአብሔር ፊት ኃጢአት አላደርግም ብሎ ነው ለሕሊናው ኖረ። ሕሊና ኮካኮላና ፔፕሲ ጠጥቶ አያገሳም። ሕሊና የእግዚአብሔር ወኪል ነው። በቃ ማንነታችሁን አይክድም፣ አይዋሽም። በቃ እግዚአብሔር እንደሚያይ ሆኖ ነው የሚኖረው። አሁን እኮ እኛ ዝም በል ብለን እየደበደብነው ነው። ተቀይሞ እንኳን ዛሬ ተቀይሜያለሁ የሚል የለም። ውስጡ ርር እያለ አይ ሰላም ነው ይላል። እርግጠኛ ሰላም ይመስላል፣ እርግጠኛ ጠብ ነው። ሰዎች እግዚአብሔር እንደሚያያቸው ሆነው ነው መኖር ያለባቸው። ፈጣሪ እንደሚያይ አቋን እውነቷን ተቀይሜያለሁ፣ ከከፋችሁ ከፍቶኛል በሉ። ውስጣችሁ ያዘዛችሁን ነገር ብቻ አድርጉ። ፍቅር ይምራችሁ እንጂ ፍቅርን አትምሩ። ፍቅር አድራሻው ጥሩ ነው፣ መጥፎ ቦታ አይወስድም። እና ለሕሊናው ስለታመነ እስር ቤት አወረዱት። እስር ቤት ወረደ። የሁለት ሰዎችን ህልም ፈታ። አንዱ ተሰቀለ በህልሙ መሰረት፣ አንዱ ደግሞ የንጉሱ አሳላፊ ዋና ኃላፊነት ሆነና ገባ። ከዛ ንጉሱ ህልም አለመ። ንጉሱ ህልም አለመና ህልሜን ማን ይፍታ ሲል፣ ንጉሥ ሆይ እኔ እስር ቤት እያለሁ እኔን ያስፈታኝ ህልሜን የፈታልኝና ወደ ስልጣኔ እንድመለስ እውነቱን የነገረኝ ዮሴፍ የሚባል ሰው አለ። ጓደኛዬንም ትሰቀላለህ አለው፣ ተሰቀለ። ስለዚህ እኔ ያን ሰው አምንበታለሁ አለ። ከእስር ቤት ተጠራ። የንጉሱን ህልም ፈታ። ዮሴፍ የሀገሪቱ ጠቅላይ ሚኒስቴር ሆነ። ከንጉሱ ቀጥሎ አድራጊ ፈጣሪ ሆነ። አያችሁ፣ በከነአን ወንድሞቹ ቢንከባከቡት፣ ቢወዱት፣ ቢያቅፉት ኖሮ ጥሩ እረኛ ሆኖ ይቀር ነበር። ስለገፉት ግን ጥሩ ጠቅላይ ሚኒስቴር ሆነ። ዮሴፍ በከነዓን ቢኖር ሰፈር አለው። አንድ አካባቢ ሊይዝ ይችላል። የአንድ አካባቢ ሊባል ይችላል። ወንድሞቹ ስለገፉት ግን ሀገርን መግዛት ቻለ። መገፋት በሰው ልጆች ሕይወት ውስጥ ክብርን ያመጣል፣ ኃይልን ያመጣል፣ ያንደረድራል። ስትገፉ ከፍ እያላችሁ ነው የምትሄዱት። እና እነዛ ወንድሞቹ ግን መጥተው ስንዴ ተራቡና ፊቱ ቆሙ። ባጭሩ ነው የምነግራችሁ፣ ታሪኮች ነው። ፊቱ ሲቆሙ ምን አላቸው? እኔን ታውቁኛላችሁ? አናውቅህም፣ የግብፅ ጠቅላይ ሚኒስትር ነህ። አባታችሁ ደህና ነው? ደህና ነው። ያስ ወንድማችሁ አንዱስ? እሱን ክፉ አውሬ በልቶታል። እውነታችሁ ነው። እኔን አታውቁኝም? አናውቅህም። እኔ ማን እንደሆንኩ? አዎ። እንዴት ነው ከነዓን? ሴኬም እንዴት ነው? እዛ አካባቢ ያ ሰፈሩ የምንጫወትበት፣ ያ በጎች የምንጠብቁበት ቦታ የምንጫወትበት ሰፈር እንዴ ሰው ያውቀናል እንዴ? ማን መረጃ ሰጥቶት ነው ስለኛ? እንዴ ጉድ እኮ ነው። ኧረ ይሄ ግብፅ ጠቅላይ ሚኒስትር ከባድ ሰው ነው። እንትናትዬ እሺ ደህና ናቸው ነው ጋሽና ደህና ናቸው። እንደው ሰፈሩ ምን ሁሉ አዎ፣ ኑሮ እንዴት ነው? አየሩስ እንዴ? ይሄ ሰው ማን ነው ንጉሱ እንደሚያናግረን? አታውቁኝም? እንደ አንተማ ንጉስ ነህ፣ ምንም ጥርጣሬ የለ። ኧረ በጭራሽ። ወይ ጉድ! እንግዲያው ስንገራችሁ ያኔ በሕፃንነት በግፍ ደብድባችሁ ለእስማኤላውያን የሸጣችሁን ወንድማችሁ ዮሴፍ ነኝ። አንተ ወደ ኋላ ሁሉ በድንጋጤ አቀፋቸውና ምን አላቸው? በግፍ ይህን ስላደረጋችሁ ምንም እንዳይሰማችሁ እግዚአብሔር ነገርን ለበጎ አደረገው። አቤት! ከዘፍጥረት 37 እስከ 45 ያለው ታሪክ ይሄ ነው። ባጭሩ ነጥቡ እግዚአብሔር ይሄንን በሉ እስቲ አብራችሁኝ።
እግዚአብሔር።
ኧረ ስሙን ጥሩ። እግዚአብሔር ይሄንን ለበጎ አደረገው። ስለዚህ አትፍሩ፣ አትጨነቁ፣ አትደንግጡ። እግዚአብሔር ነገርን ይቀይራል አለ። እግዚአብሔር በሕይወታችሁ ውስጥ የሆነ ችግር ሲያመጣ የሆነ ነገር አለ። ስለዚህ ስለገፏችሁ ሰዎች፣ ስለረሷችሁ ሰዎች፣ ስለጠሏችሁ ሰዎች፣ ስለከዷችሁ ሰዎች፣ የሆነ ቀን ጠብቀው ለጥቅማቸው ሲሉ ጥቅማቸውን ለማስከበር ጥቅም ስላሳጧችሁ ሰዎች፣ እንቅልፍ አልባ ሌሊት እንድታሳልፉ ሌሊታችሁ በእንባ እንዲታጀብ ስላደረጉ ሰዎች ማን ይመስገን?
እግዚአብሔር።
ማን ይመስገን?
እግዚአብሔር።
በቃ የሰው ልጅ ሀብቱ ይሄ ነው። እናንተ ጋር እግዚአብሔር ከሆነ፣ አብሯችሁ መድኃኔዓለም ከወጣ ማንም አይችላችሁም። መንገድ ላይ ማንን ያያት? ነብር ድመትን አይቷት ደህና ነሽ እንዴ? ቁጭ እኛን ነው የምትመስዪው አላት። እናንተን እመስላለሁ አይደል? አዎ። ጭራዋን እየቆላች እናንተን እመስላለሁ። አዎ። ግን ምን ነው አነሽ አላት። ኧረ ተው እባካችሁ፣ ከሰው ጋር እየኖርኩ አለመጥፋቴ መድኃኔዓለም ስላለ ነው አለ። ያልጠፋ ነው የኖርነው ስላልተገፋን አይደለም። ግን ከሚገፉን ይልቅ የሚደግፈን እግዚአብሔር ስለበለጠ ነው። ከሚጠሉን ይልቅ የሚወደን ስለበለጠ ነው። ከረሱን ይልቅ ያስታወሰን ስለበለጠ ነው። ከከዱን ይልቅ የታመነልን አምላክ ስላለ ነው። እግዚአብሔር ፈተናችሁን፣ እግዚአብሔር መከራችሁን፣ እግዚአብሔር ችግራችሁን ለበጎ ያደርገዋል። አንዳንድ ጊዜ እኮ ክፉ ጎረቤት ጥሩ ነው ይባላል አይደለም? ክፉ ጎረቤት ዕቃ ያስገዛል። ካውያ ስትሉት እንካ ካውያ ካለ መቼም ካውያ አይኖራችሁም። ጀበና ሲል እንካ ካለ መቼም ጀበና፣ ሲኒ ስል ሲኒ ምንም። ስለዚህ ክፉ ከሆኑባችሁ እግዚአብሔር ይመስገን አይ ብላችሁ ዕቁብ ገብታችሁ ቸግራችሁ ማንቆርቆሪያውን ስትገዙ፣ ብረት ድስቱን ስትገዙ፣ አይ አንቺ ደግሞ እንደ ስትባሉ ነው ያን ነገር ወደ ራሳችሁ የምትመለሱት። አለበለዚያ ቤታችሁ ባዶ ነው የሚሆነው። አንዳንድ ክፉ አከራዮች እኮ በእልክ ቤት እንዲኖረን አድርገዋል። አይደል? አይደለም? አከራይተውን፣ በእርግጥ እነሱም የዚህ ዓለም ተከራይ ናቸው። ሞት ደግሞ መጥቶ ወሰዳቸው እንጂ አንዳንድ ክፉ አከራዮች እኮ ገጥመውናል። እኔ ከትምህርት ቤት ተመርቄ እንደወጣሁ መጀመሪያ እንደው ዲያቆን ነኝ ምናምን ብዬ እንዲቀንሱልኝ ነግሬ፣ እንደው እግዚአብሔር ይስጣቸው ከ500 ብር 200 ብር ቀንሰው 300 አደረጉልኝ። ያኔ አንድ ክፍል ናት፣ ያው እግሬ ውጭ ነው የሚያድረው ማለት ይቻላል። ስለዚህ እዛች ውስጥ ሆኜ አንድ ቀን ሲያቀብጠኝ እንቁላል ጠበስኩኝ። በኋላ walk እያደረጉ ጠዋት ላይ አንተዬ ድሃ ነኝ ምንም የለኝም አላልክም ነበር ትለዋለህ ይህን እንቁላል አሉ። ከዛ ቀን በኋላ እየቀቀልኩ መብላት ጀመርኩ። ማን ይዋረዳል? ይጨምሩብኛል ክራይ። እንዲህ አይነት ሽንት ቤቱ ሞልቷል፣ መብራቱ ቆጥሯል። ስለዚህ ዜሮ አምፖል አድርጉ ብለው ያስደረጉናሉ። እንዴት እናንብብ? ሀምባ አድርጉ እያሳየን ገልበጡ። ስለዚህ እስከዚህ ድረስ የጨካኞች የነበሩ ሰው እንዴ መቼ ነው የራሴን ቤት የማይኖረኝ ብላችሁ ታስባላችሁ። ሰዎች ለምሳሌ ክፉ አለቃ ከሆነ፣ የጠየቃችሁትን ሁሉ የሚያደርግ መልካም አለቃ ከሆነ ስራ አትለምዱ። ይሄንንም አድርግ ይሄን ስራ ብሎ ሲከፋባችሁ ኧረ ልማር፣ ኧረ ከዚህ ልውጣ፣ እስከ መቼ ድረስ? እሱም ዲግሪ ይዞ ነው፣ እኔም ዲግሪ ሊያስተላላችሁ፣ እሱ ማስተርሱን ሰርቶ እኔም ልስራ። ስለዚህ ሰዎች ወደ ራሳችሁ ነገር እንድትመለሱ ነው የሚያደርጋችሁ። እና የጨከኑባችሁ ሰዎች፣ የከፏችሁ ሰዎች፣ የረሷችሁ ሰዎች በትልቁ እንድትታወሱ የሚያደርጓችሁ ናችሁ። እግዚአብሔር ነገራችሁን ለበጎ እንደሚያደርገው አትርሱ። አንድ ሁሌ የሚነገር ምሳሌ አለ። ሰይጣን ዓመታዊ በዓል ያከብራል ይባላል። እኔ ግን አላየሁም። ግን አንድ ነገር አለ። ንጉሱ ከሎሌው ጋር ይጓዛል። ሲጓዝ ሲጓዝ ንጉሱ ከሎሌው ጋር እስቲ ትንሽ nap ልውሰድ ብሎ ተኛ። በቅሎዋን ያዝ ብሏታል ከነገመዷ። በቅሎዋ ትንኝ ጆሮዋ ሲገባት ዘላ ደንብራ የንጉሱ እግር ላይ ቆመች። ንጉሱ ተናደደ። ይሄ ሎሌ መጠበቅ ሲገባው እግሬን አሰበረኝ አለና ተናደደ። ቆይ አለና ትልቅ ገደል ጉድጓዱ ሲደርሱ ቂም ይዞ ገፍትሮ ጣለ። ኧረ ያውጡኝ ጌቶች ቢባል ብሎ ጥሎት ሄደ። ሰይጣን ደግሞ ዓመታዊ በዓሉ ነው፣ ምሰዋው ሰው አምጡልኝ ደም የሚሰዋልኝ ብሎ ልኳል። ሲመጡ ይህን ንጉሥ ያገኙታል። አጣጥበው አቀረቡለት። ብትሉ ብትሉ እንዴት ብትንቁኝ ነው? ተሰብሯል እግሩ፣ የተሰበረ አልበላም አለ። ቀበጥ ሰይጣን ነው። ከዛ መጨረሻ ላይ ምን ይደረግ ተብሎ እሺ ይሄን ያገኘንበት ቦታ እንመልስ፣ ሌላ ሰው እንፈልግ ብለው ያገኙበት ቦታ መልሰው ሄዱ። ከዛ ጉድጓድ ውስጥ ሄዶ አወጣውና በገመድ የኔ ሎሌ ይቅር በለኝ፣ ይቅር በለኝ፣ ለካ ነገር ለበጎ ነው አለ። ምን ነው ለምንድን ነው ይቅር የምለው? እኔ እኮ ጉድጓድ ውስጥ የጣልኩ እግሬን አሰበርከኝ ብዬ ነው። ነገር ግን አንተ እግሬን ባታሰብረኝና ጤናማ ብሆን ዛሬ ተበልቼ ነበረ። ስለዚህ ሙሉ ሆኜ ከምበላ ጎደሎ ሆኜ ብኖር ይሻላል። ጌቶች እንግዲህ እኔም ነገር ለበጎ ነው ተመስገን ልበል። አንተ ደግሞ ምን አባክ አገኘ እንዴ? እሱ ቂም ይዘው ጉድጓድ ባያስወረውሩኝ ከእሱ ጋር ቤት እሳቸው አንካሳ ናቸው፣ እሱ ይበላበላሉ። ስለዚህ መጉደሎች፣ መጣሎች፣ መገፍተሮች በእያንዳንዳቸው በጎ ነገሮች አሏቸው እና በሕይወታችሁ ውስጥ ችግር ደረሰብኝ እያላችሁ እህ አትበሉ። መጽናናት ማለት ለተቆረጠ እግር እግር አይደለም፣ ለሞተች እናት እናት አይደለም። እናት ከሞተች እናትን የምተካ ሚስት ይሰጣል። አባት ከሞተ አባትን የሚተካ ወንድም ይሰጣል። ሳራ ሞተች፣ ይስሐቅ ተጽናና። ታዲያ እናቱ ከሞት ተነስታ ነው? ግን አይደለም፣ ርብቃን ስላገኘ ነው። እግዚአብሔር አምላክ ዘወር ዘወር በሉ ነው የሚለው። እሱ በሙላቱ ይክሳችኋል። እና እየጎደለብን እኛ እኮ ከሰው ያጣነውን ነው ከእግዚአብሔር። ኤርዶጋን ትዝ ይላችኋል። ኤርዶጋን እንግዲህ ታዋቂ የግሪክ ፈላስፋ ነው። ታላቁ እስክንድር ድጋሚ እዚህ ዓለም ላይ የመኖር እድል ብታገኝ ማንን ሆነ መወለድ ትፈልጋለህ ሲሉት ኤርዶጋንን ነው ያለው። ለምን? ዓለምን አስገብሮ ሲመጣ ታላቁ እስክንድር በ32 ዓመቱ ዓለምን ተቆጣጥሮ ድንጋይ ላይ ቁጭ ብሎ አለቀሰ። ምን ነው ቢሉት ከእንግዲህ የምቆጣጠረው ሀገር የለኝም ብሎ። የሰው ልጅ ጥጋብ የሚያስለቅሰው ረሃብ ብቻ አይደለም። እና የሆነው ነገር ይሄ ነው። ታላቁ እስክንድር ዓለምን አስገብሮ ሲመጣ እሱን ሳታገኝ ይህንን ፈላስፋ ሳታይ ማለፍ ለአንተ ክብር አይደለም አሉ። ሄደ። ተነስ ኤርዶጋን፣ ምን ነው ዓለምን አስገብሬ ስለመጣው ግማሽ ሀብቱን ልሰጥህ ነው አለ። ጸጥ ብሎ ተኛ። አሁን እንዴ ተነስ እንጂ ዓለምን አስገብሬ ያለው ግማሽ ስልጣን ልሰጥህ ነው አለ። ጸጥ አለው። አሁን እንዴ ተነስ እንጂ አብረን ዓለምን እንግዛ ቤተ መንግስት ነው። ጸጥ አለው። አሁን አትሰማኝም እንዴ ስለው ሰማሁህ፣ አሁን ካጠገቤ ዞር በል፣ አንተ ልትሰጠኝ የማትችለውን እግዚአብሔር ብቻ የሰጠኝን ፀሐይ ልሞቅበት አለ። አያችሁ፣ በህይወቱ አንዲት ዱላ ነበረችው ውሻ ማባረሪያ፣ አንዲት ማንቆርቆሪያ ነበረችው ውሃ መጠጫ። እሷንም ሰዎች በእፍኛቸው ሲጠጡ አይቶ ትቶታል። ወገኖቼ ከልኩ አያልፍም። 100 አልጋ ቢኖራችሁ አንዱ ላይ ነው የምተኙት፣ እሱም ጤና ካለ። 100 እንጀራ ቢኖር ግማሹንም አትበሉትም፣ እሱም ጤና ካለ። ወፎች ከኪሏቸው በላይ ይመገባሉ። እኛ ከኪሏችን በታች በጣም ትንሽ፣ ያውም ያለበት ያለበት ብሎ ጣጣ በዝቶበት ትተነዋል። ስለዚህ ስላላችሁ አትበሉ፣ እግዚአብሔር ከእናንተ ጋር ከሆነ ነው። ብዙ የሰበሰቡ እኮ አላተረፉም። ዓለምን ሁሉ ገዙ፣ ራቁታቸውን ነው የሄዱት ጥለው፣ አፈር ልብሴ አፈር ልብሴ አፈር ትራሴ ብለው ሁሉም ጥለውት ሄዱ።
ስለዚህ ያጣችሁት ሰዎች ያሳጧችሁን ነው ወይስ እግዚአብሔር የሰጣችሁ ነው? እግዚአብሔር የሰጣችሁ ሰው ሊያሳጣችሁ የሚችል አይደለም። መድኃኔዓለም ጋር ያለው ማንም ሊሰጣችሁ የማይችል የዘላለም ሕይወት ነው። እና ከተፈተናችሁ፣ ችግር ደጋግሞ ከመጣባችሁ ሕይወት አክብራችኋለች። እግዚአብሔር ወደ ኢዮብ ፈታኙን ላከ። ወደ ኢዮብ ፈታኙን ሲልክ በኢዮብ ላይ እግዚአብሔር ተማምኖበት ነው። ችግር ወደ እናንተ ሲመጣ፣ እግዚአብሔር ፈተና ወደ እናንተ ካመጣ ተማምኖባችኋል። የተማመነባችሁ እግዚአብሔርን አታሳፍሩት። ኢዮብ አይከዳኝም አለ እግዚአብሔር። ይከዳሃል። 10 ልጅ በአንድ ቀን ሬሳ በሬሳ፣ እዚህም ቤት ሬሳ፣ እዛም ቤት ሬሳ። ሰይጣን ሄደ። ደህና ዋልክ ሲለው ምን 10 ልጆችን ገድሎ ምን ደህና አለ እንዲለው ነበር የፈለገው። እግዚአብሔር ይመስገን። እንዴ ኧረ ማን እዚህ እግዚአብሔር ይመስገን ልጆችን ገድሎ በሙሉ። መጀመሪያም ልጆቹን እሱ ሰጠ፣ መልሶም እሱ ወሰዳቸው። እሱ ሰጠ፣ እሱ ነሳ፣ የሰጠ ቢነሳ የለበት ወቀሳ። ማን ይመስገናል? እስቲ በሉ በማርያም በዚህ ድምፅ አሁንም እግዚአብሔር ይመስገን ስትሉ ሰይጣን አይወድም። ስታጉረመርሙ ምን አድርጌው ነው፣ ምን ቀን ተወለድኩ፣ በእናቴ ማህፀን ውሃ ሆኜ በቀረሁ ስትሉ ሰይጣን ሰርግና ምላሹ። ተመስገን ስትሉ ግን እንጂ ሴትዮ እንደው ሁልጊዜ ታቃጥለኛለች ተመስገን እያለች። ንሴብሖ ንሴብሖ ለእግዚአብሔር፣ ምስጉን ነው የተመሰገነ ቀይ ባህርን የከፈለ እንዲህ እያደረገ ሲዘምር አንድ ሰው እየመጣ ምንድን ነው የምትዘምረው አለ። ቀይ ባህርን ስለከፈለ ህዝቡን ያን ሁሉ ህዝብ እንዴት እንዳሻገረ፣ ውሃ በአፍንጫ እስትንፋስ እንዴት እንደከመረ እግዚአብሔር ገርሞኝ ነው። ቀይ ባህር እቺ እኮ ሰፈር ውስጥ ያለች በእግር የምትሻገራት ቦይ ቦይ የቦይ ውሃ ታውቃለህ? እሷን እኮ ነው እሷን ያደረገ ብለህ እግዚአብሔር ታመሰግናለህ ነው እንዴ? አራም ከበሮውን አምጣ ብሎ እየዘለለ ድምፁን ጨምሮ ነገርኩህ እኮ ትልቅ ተአምር አይደለም። ትንሿ ቦይ ናት። ትንሽ ቦይ ውስጥ የምትሄዷ እኮ እሱ ገርሞኝ ነው። አሁን ነው እንጂ እንዲያውም መዘመር አለ እንዴ። ቀይ ባህር ትልቅ ባህር አይደለም እያልኩ ትንሽ ቦይ ነው። አሁን ነው እንጂ መዘመር ትንሽ በመሆኗ ውሃዋ እንዴ። እግዚአብሔር ያን ሁሉ የፈርዖን ሰራዊት በዚህ በትንሽ ቦይ ውስጥ አፍኖ መግደሉ ይገርማል እኮ። ለሱ ነው ማመሰግነው አለ። ለማመስገን ብዙ ምክንያት አለ፣ ለማማረር ግን ጥቂት ነው። ስለዚህ እግዚአብሔር ይመስገናል። እና ኢዮብ ያለውን ነገር ሁሉ ድሮም እግዚአብሔር ጋር ያስቀምጠው እና ያላችሁን ጥሩ ጥሩ ነገር ሀብት ካላችሁ አስቀምጡ እሱ ጋር። ውበት ካለ እግዚአብሔር ያንተ ነው፣ ኃላፊ ነው። ሀብት ካለ መድኃኒዓለም ያንተ ነው። ጤና ካለ ያንተ ነው። ልጆች ካሉ ያንተ ነው። እርሱት። ያላችሁ ነገር አታተኩሩ። መስታወት ፊት ራሱ ቆማችሁ ብዙ ራሳችሁን አትዩ። እርሱት። አንዳንድ ጊዜ አይነት ትጨነቃላችሁ። እንዲህ ነበርኩ ድሮ፣ አሁን እያነጻጸራችሁ መከራ ውስጥ ነው የምትገቡት። ራስን በክርስቶስ ነው ማየት። በዝርዝር ራሳችሁን አታዩ፣ ያደክማል። እንኳን ሌላው ሰው ራሳችሁንም በዝርዝር ካያችሁ ድክም ነው የምትሉት የመጨረሻ። ስለዚህ ራስን በክርስቶስ ነው ማየት። አንዳንድ እናቶች ልጅ ይወልዱና እየሞተ ሲያስቸግራቸው ዓይን አብዝቼበት ነው ይላሉ። ከዛ ሌላ ሲወልዱ አበባው፣ ተስፋዬ፣ ልዑሉ፣ ንጉሱ አይሉ እንደ ድሮ። አሁን ምንድን ነው የሚሉት? ይሄ አመዳም፣ ይሄ አይጥ፣ ይሄ ውሻ። የሚገርማችሁ ያ ልጅ ያድጋል። እንዴት እንደሆነ አላውቅም። ስለዚህ እርሱት፣ ያላችሁን ነገር ስትረሱት በራሱ ጊዜ ይመጣል እና አትበሉ፣ ስፍስፍ አትበሉ። ለልጆቼ ነው ያለው ለእኔ እግዚአብሔር አለ አትበሉ። ለልጆቻችሁም እግዚአብሔር አለ። ወይ አንድ ልጅ አንድ ልጅ አትበሉ። እግዚአብሔር ካልባረከው 10ሩም በአንድ ቀን ይሞታል። እግዚአብሔር ከባረከው ደግሞ እንደ ኃይለ ሥላሴ እናት ነግራችኋለሁ። ወይዘሮ የሺመቤት ታውቃላችሁ። የመጀመሪያ ልጃቸው ሞተ። ሁለተኛው ገና ከማህፀን፣ ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው፣ ሰባተኛው ሞተ። ስምንተኛው ሞተ። ዘጠነኛ ላይ ማን ቢወለድ ጥሩ ነው? ቀዳማዊ ኃይለ ሥላሴ አፍሪካን አንቱ ያስባሉ እና ታላቅ አባት ተወለዱ። ለልጄ እህት ወንድም ብለው 10ኛ ላይ ሲሞክሩ እናቲቱንም ይዟቸው ሞተ። ከፊት ሬሳ እናትና ልጅ ያሉበት ከኋላ ሬሳ ከፊት ሬሳ ባለበት ከዛ ውስጥ እግዚአብሔር ለታሪክ እሳቸውን አስነሳ። አያችሁ፣ እግዚአብሔር ከብዛት አይደለም። እመብርሃን ልጇ እኮ አንድ ነው። ድንግል ማርያም ለወለደቻት ለእናት ለአባቷ አንድ ናት። አንድ ስለሆነ አይደለም። እግዚአብሔር አብሮት አለ የለም ነው ጥያቄው። አንዱን የሺህ ግምት ያደርገዋል። እግዚአብሔር በብዛት አይሰራም። በኖህ በአንዱ በኖህ ዓለምን አትርፏል። በብዙዎች ደግሞ ዓለም ጠፍታለች። ዋናው እግዚአብሔር አብሮ ይሁን ነው እና እግዚአብሔር በሕይወታችሁ የሚያደርገው ነገር ሁሉ ለበጎ ያደርግላችኋልና የሚያደርገውን ተመስገን በሉ። ኢዮብ ጤናውን ነሳው ተመስገን አለ። ሚስቱ ጥላው ሄደች ተመስገን አለ። ሀብቱን በአንድ ቀን zero balance ገባ አካውንቱ ላይ። የትናንት ሀብታም ዛሬ የለም። ሁሉም ዕዳ በዕዳ ከየትኛው credit card ላይ፣ ከየትኛው ካርድ ላይ፣ ከየትኛው debit card ላይ ይጫር ዜሮ ነው። ሁሉም ዜሮ ይመስገን አለ። እግዚአብሔር ይመስገን። አያችሁ፣ እግዚአብሔር ይመስገን። እስቲ እንዴት ልብን ደስ ይላል። ማን ይመስገን? ሁለተኛ ከእግዚአብሔር የሆነ ፈተና አሁን የምታውቁት ይሄን ተናግሬ ሶስተኛውን ባጭሩ ነግራችኋለሁ። እግዚአብሔር መከራችሁን ከሱ መሆኑን የምታውቁት ይቆጣጠረዋል። ፍየል መንታ ወልዳ አንዱ ለመጽሐፍ አንዱ ለወናፍ፣ አንዱ ለመጽሐፍ አንዱ ለወናፍ። አይታችኋል። ባለ ብረት ገጠር አካባቢ ስላደኩ እኔ እንደዚህ ብረቱን ነፋስ እያደረጋችሁ በሁለቱም መንገድ ቢላው መሀል ላይ ይገባል እሳቱ ብረቱ። ከዛ ብረቱ ምን እያለ ይሄዳል? ነፋስ ሰጠው እየጋለ ይሄዳል። እየጋለ ይሄድና ከዛ እሳቱ በጣም ከልክ አልፎ ብረቱ ዱቄት እንዳይሆን አመድ እንዳይሆን በኃይልም ደግሞ ጥሬ ሆኖ ተቀጥቅጬ ቅርጽ ማንካ ሹካ ብላ አልሆንም እንዳይል የብረቱ ሁኔታ አመድም እንዳይሆን ጥሬም እንዳይሆን በባለ እጁ በሰውየው እጅ ነው። አያችሁ፣ የኛ ጉዳይ አጀንዳችን በእግዚአብሔር እጅ ነው። ከእግዚአብሔር የሆነ ፈተናን የምታውቁት አትራቡም ግን አትጠግቡም፣ አትጠግቡም ግን አትራቡም፣ አትኖሩም በጣም ግን አትሞቱም። መካከል ላይ አድርጎ ልክ ያስገባቸዋል፣ ልክ ያስገባናል። ልክ ልካችን ነገር ነው እግዚአብሔር ልክ ነው የሚያደርገው። ከዚህ እኛን እግዚአብሔር ልክ የሚያደርገን ፈተናው የእኛ ችግር በመድኃኔዓለም ቁጥጥር ስር ነው። እንዴት በሉ፣ በትልቁ ትደነግጣላችሁ፣ በትንሹ ትኖራላችሁ። ከአቅማችሁ በላይ ይነገራችኋል፣ አቅማችሁን ያስተካክለዋል። እንዴት? አንድ ወንድም ታሰረ፣ እድሜ ልክ ተፈረደበት። ንስሐ አባቱ ሄደና አይዱና ኃይለ ሚካኤል አይዞ ተስፋ አትቁረጥ፣ በቅርቡ ትወጣለህ አሉት። አባቴ እስከ ዛሬ እውነት ይናገሩ ነበር፣ አሁን ተሳሳቱ። እንዴት? ሰበር እስከሚችለው ድረስ ሄጄ ይግባኝ ብዬ በቃ እኮ ከእንግዲህ እኔ እድሜ ልኬን እዚህ ነኝ፣ የእኔ ጉዳይ አብቅቷል፣ ሰዓት እንኳን አልጠይቅም ካሁን በኋላ የት ልሄድ ነው የምጠይቀው አለ። ከዛ ገባና እዛው መኖር ጀመረ። ልክ በአራተኛው ዓመት የገደለው ሌላ ሰው ሆኖ ተገኘና ይህ ሰው ነፃ ሆነ። እና አባት ጋር ሄደና አባቴ ይቅርታ አላቸው ስላላመንኮት። ለምን ታዲያ መድኃኔዓለም የዕድሜ ልክ ቅጣት አሳይቶ በ4 ዓመት ለቀቀኝ አላቸው። አየህ ልጅ ኃይለ ሚካኤል፣ አንተ ልብህ ኃይለኛ ነው፣ ብርቱ ነው፣ አይሰበርም ልብህ። 4 ዓመት ተብለህ መጀመሪያ ቢነገርህ ምን ችግር አለ? አመክሮ 1 ዓመት አለ፣ 3 ዓመት አድርጌ ወጥቼ እበቀላለሁ ትላለህ። በመሆኑም እግዚአብሔር ጠንካራ ልብህን ለመስበር ሲል እድሜ ልክ አለ። ከዛስ ከእንግዲህ አልወጣም አለ። ከዛስ ተስፋ ቆርጠህ ንስሐ ገባ። ከዛስ ወህኒ ቤቱ ቤተክርስቲያን ሰራ፣ ወጣት አሰለጠን፣ መጽሐፍት ጻፍ፣ ወደ ጥሩ ነገር ተመለስክ። እግዚአብሔር በአስደንጋጩ ከባድ ችግር አንተን ልብህን ማስተካከል አለበት። ከአንዳንድ ጤንነቶች አንዳንድ ህመሞች ይሻላሉ። ከአንዳንድ ሙላቶች አንዳንድ ጉድለቶች ይሻላሉ። ከአንዳንድ የሰው ፍቅር አንዳንድ ጥላቻዎች ሂድ አልፈልግህም መባሎች ይሻላሉ። ስለዚህ ከአንዳንድ መታወሶች አንዳንድ መረሳት ይሻላል። እግዚአብሔር በትልቁ ችግር ያመጣና በትንሹ እናንተን ያኖራቸዋል። እና እኔ እኮ እንዲህ አልነበርኩም ይላሉ አንዳንድ ሰዎች ታስረው ሲወጡ፣ እንዲህ አልነበርኩም፣ እንዲህ አልነበርኩም፣ እንዲህ አልነበርኩም። መከራቸው እስራቸው ጥሩ ይሆንላቸዋል። አልሰማም ያሉትን እንዲሰሙ ያደርጋቸዋል። እንደው አንድም ቀን ይሁን ሁለትም ቀን ይሁን ሶስትም ቀን ይሁን መቼም አይተነዋል ጨለማ ቤቱ። እዛ ጨለማ ቤት ውስጥ ድሮ በብርሃን ኑ ወንጌል ተማሩ ተብሎ ወንጌል ወንበር ተሰጥቷቸው ያልመጡ ባለስልጣናት እዛች እስር ቤት ውስጥ ግን ጨለማ ቤት የሚሄዱበት 24 ሰዓት ቁጭ ብሎ ወንጌል ሲማሩ ነበር። ለእነዚህ ሰዎች እስራቸው ክብራቸው ነው። እስራቸው ክርስቶሳቸው ነው። አንዳንድ እስራቶች ጥሩ ናቸው። አንዳንድ ችግሮች በሕይወታችሁ ውስጥ ጥሩ ናቸው። ስለዚህ እግዚአብሔር አትሞቱም አትኖሩም። ከዛስ እግዚአብሔር መከራችሁን ይቆጣጠረዋል። በሱ እጅ ነው። አሳልፎ አይሰጣችሁም። ቁንጥጫው እናንተን እስከ ማስተማር ብቻ ነው፣ እስከ መግደል አይደለም። አባት ልጁን የሚቆነጥጠው ስለሚጠላው አይደለም፣ ሊያርመው ሊያስተካክለው ነው። የሚወደውን ነገር የሚከለክለው ጣፋጩን፣ ስኳሩን ይሄን አታርግ የሚለው ለልጁ ጤንነት ነው። ለልጆች ጤንነት ሲባል screen ላይ አታብዛ ብሎ አባት ልጁን screen የሚቀማው ለልጁ ደስታ ስላላሰበ ሳይሆን ለአይኑ ችግር ስላለው ከተፈጥሯዊ ነገር እንዳይወጣ በማለት ነው። እና የምትወዷቸው ልጆቻችሁን በርቀት ትከታተላላችሁ። ምን እያደረገ ነው? እኔ ባልኖር ኖሮ ምን ያደርጋል? ታያቸዋላችሁ። እኔ ሳልኖር እቺ ልጅ ምን ታደርጋለች? መታጣትን አይገልጥም። አስተማሪ ይፈትናል። ሲፈትን ተማሪው ይጨነቃል። አስተማሪው ዝም ይላል። አለመኖሩ መታጣቱን አይገልጥም። እንዳስተማረው እርግጠኛ ስለሆነ እንደሚያልፍ እርግጠኛ ነው። እና እግዚአብሔር ዝም ቢል እንደምናልፈው እርግጠኛ ስለሆነ እና አሁን ያ ልጅ ቤተሰብ ትቶት ቢሄድ ልጄ እኔ ባልኖር ያደርጋል፣ ይከታተለዋል። ልጁ ወደ መጥፎ ነገር ከሄደ ግን ዘሎ ይዘዋል። አትሞቱም። የራቀ ይመስላችኋል፣ የተዋችሁ ይመስላችኋል፣ ግን በእሱ ቁጥጥር ስር ናቸው። እሱ ካሜራውን ተክቶታል። በአራቱም መለኮታዊ ካሜራው ያይናል፣ እያየ ነው እያንዳንዱን ነገር ይቆጣጠረናል። ችግር ከመምጣቱ በፊት ሜትሮሎጂ እንኳን ዛሬ ኃይለኛ ዝናብ ይጥላል፣ ንፋስ አለ፣ ጎርፍ አለ፣ ተጠንቀቁ ይላል። እግዚአብሔር በዛ ውስጥ ነው፣ ስለኛ ያያል። ክብር ለስሙ ይሁን። ያውቃል ሁሉን ነገር፣ ከእርሱ የተሰወረ የለም። ሶስተኛው ከእግዚአብሔር መሆኑን የምታውቁት ለሌሎች አስተማሪ ያደርጋቸዋል። ለሌሎች ውይ ውይ ባሏ ሞቶ እሷ እንዲህ አይነት ህመም እያለባት አራት አምስት ልጅ እያሳደገች ዝክሩን እየዘከረች ቤተ እግዚአብሔርም አለች እዛም እንደው ምን እንደው እሷ ምንድናት? እናንተን ያስችላችሁና በጣም ያስችላችሁና ሌሎች ሰዎች በእናንተ ጽናት እንዲሰበኩ ያደርጋል። ሰባኪ በቃል ይሰብካል 100 ሰው፣ በጽናታቸው ግን 1000 ሰው ይሰብካሉ። በመኖር ሰባኪው ክርስቶስን ይሰብካል። እናቶች ያቅፉታል፣ ይተረጉሙታል፣ ያብራሩታል፣ ይገልጹታል። አያችሁ፣ በህይወት ዘመናችን ውስጥ ስንኖር እግዚአብሔር በእኛ ላይ ከባድ ነገር ያመጣና ከዛ ለሌሎች ምሳሌ እንድንሆን ያደርጋል። ለምሳሌ እነዚህ የአእምሮ ተጠቂዋቸው ማስተሳሰብ የተዛባባቸው ሰዎች የተለያዩ የኦቲዝም ማዕከልን የከፈቱት መጀመሪያ ቤታቸው ውስጥ ያ ችግር ሲገባ በአንድ ልጅ ምክንያት 10 ልጅ ቢኖር ሰላሙን ያጣል። እናት እንቅልፍ የላት፣ አባት እንቅልፍ የላት። ይሄ ነገር ለብዙ እናቶች እንዴት ነው ማሳረፍ የምችለው ይሉና ቤታቸውን መኖሪያቸውን ማዕከሉን ይከፍቱና ከየቦታው እየሰበሰቡ ከትልልቅ የባለስልጣናት ልስቶች ጀምሮ ታች እስካሉት እማቃቸው ሰዎች በጎበኘሁባቸው ቦታዎች በቤታቸው እንዲህ አይነት ችግር ውስጥ ያለፉት ሰዎች ለሌሎች ችግረኞች ያዝናሉ። ሳይርበው የበላ ስለ ረሃብ አያውቅም። ባልኖሩበት እንደ መምከር ያለ ኃጢአት የለም። ብርቱካንን artificial ኡ በጣም ያብለጨልጫል ስታዩት፣ እውነተኛው ግን ጠውለግ ይላል። ኖሯላ ያልኖረ እንደ ይጠወልጋል። ከኖራችሁ በብዙ ችግር ውስጥ አልፋችኋል። ማዲያት ወጥቷል። ፊታችሁ ወይዋል። አካላችሁ ላይ ድካም አለ። ህንፃ በአዲስነቱ ያብለጨልጫል። ውበቱ 10 ዓመት 20 ዓመት ሲያልፍ ማብለጭለጭ ውበትነቱ ይቀራል። ከዛስ እድሜ ማስቆጠሩ እንደ ውበቱ ይቆጠራል። መኖራችሁ በራሱ ዛሬን ማየታችሁ ክብራችሁ ነው። ዛሬን ያሳየን እግዚአብሔር ይመስገን ነው። ስለዚህ እግዚአብሔር እናንተን ያስችልና ለሌሎች ታዝናላችሁ። ጥርሴን ያመኛል፣ እኔም ያመኛል። እንዴ እንዴት ያደርጋል? እንደዚህ የዳናችሁ ያህል ይሰማችኋል። የዳናችሁ ያህል እንደናንተ ቁስለኛውን የእናንተ ቁስል ስታስቡ መድኃኔዓለም ጋር ቀራንዮ ሂዱ። እሱ ባለፈበት ያንን እዩ። ሰማይ ጠቁሮበት ወዳጆች ከርተውት ያበላቸው ያጠጣቸው ተነስተውበት ተመልከቱ። ዓርብ ዕለት እሑድ ዕለት ሆሳዕና ብለው እንኳን ለአንተ ለተቀመጥክባት አህያ ክብር ይገባል ብለው እግሮቹ መሬት እንዳይነካ ያነጠፉለት ሰዎች፣ የአህያይቱ እግር ጭምር መሬት ላይ እንዳይራመድ ያነጠፉ ሰዎች፣ ዓርብ ዕለት ደግሞ ምድር ላይ ለእግሮቹ መቆሚያ ከልክለው ሲሰቅሉት ስታዩ የሰው ልጅ ሕይወት ከእሑድ ከሆሳዕና ወደ ዓርብ ይጓዛል። የራእዩ ፍጻሜ ወደዛ ነው የሚሆነው። እኛም በሕይወታችን ላይ ልክ ክርስቶስ ከእሁድ ወደ ዓርብ ከሆሳዕና ወደ ስቅለቱ ሄደበት ስታዩ የእኛ ጉዳት በክርስቶስ ጉዳት ፊት ትንሽ ነው። የእሱን ሕመም ስታዩ ሕመማችሁ ይቀላል። የእሱን ስቃይ ስታዩ ስቃያችሁ ይቀላል። እና የእሱ ስቃይ ለብዙዎች መጽናኛ ነው። የእናንተ ስቃይ፣ የእናንተ ያለፋችሁበት ሕይወት ለሌሎቹ ማስተማሪያ ነው። እናንተን ያስችላል፣ እናንተን ያበረታል፣ ለሌሎች የሺህ ዘመን መብራት ያደርጋቸዋል። ኖረ ሞተ ምን ይጠቅማል? ያስተማረን የመከረን እግዚአብሔር አምላካችን የተመሰገነ ይሁን። ክብር ምስጋና።